ይህ ቪዲዮ ለጀማሪዎች ብቻ ነው የሚሆነው። ስለዚህ ከዚህ በፊት thumbnail design አድርጋችሁ የምታውቁ ከሆነ ወይም ደግሞ advanced የሆነ የ thumbnail design እውቀት ካላችሁ ይህን ቪዲዮ like አድርጋችሁ መውጣት ትችላላችሁ። አስባችሁታል ግን ቪዲዮ edit አድርጋችሁ content creator ሆናችሁ በ thumbnail ኣችሁ ብቻ ልፋታችሁ ገደል ሲገባ። ከዚህ በፊት ግን thumbnail design ካላደረጋችሁ thumbnail design ለማድረግ ከፍተኛ የሆነ እውቀትና እንዲሁም ደግሞ ብዙ application ኖች የሚያስፈልጉ ይመስላችኋል። ዛሬ በጣም አሪፍ አሪፍ የሆኑ thumbnail design የሚደረግባቸው app ኦችን እጠቁማችኋለሁ። እንዲሁም ደግሞ በተጨማሪ ለጀማሪዎች የሚሆን thumbnail design እናደርጋለን ማለት ነው። በዚህ ቪዲዮ ደግሞ ለየት የሚያደርገው ዲዛይን የምናደርገው በ CapCut app ነው። Thumbnail የሚባለውን word የማታውቁ ሰዎች ካላችሁ ደግሞ thumbnail ማለት እንግዲህ picture ነው። 16 በ9 ratio የተዘጋጀ YouTube ላይ ቪዲዮአችሁን click አድርገው ገብተው እንዲመለከቱ የሚያስገድድ ፎቶ ማለት ነው። ስለዚህ በቀጥታ ወደ thumbnail design ወደ ማድረግ ከመግባታችን በፊት ስለ thumbnail ማወቅ ያለባችሁ ሶስት tip ኦች፣ መሰረታዊ የሆኑ tip ኦች ልጠቁማችሁ። አንደኛው thumbnail ውስጥ የምታስገቡት icon ሊሆን ይችላል፣ ምልክት ወይም ደግሞ ጽሁፍ ሊሆን ይችላል። እሱ ደግሞ bold እንዲሆንና ደመቅ እንዲል ማድረግ ይኖርባችኋል። በተጨማሪም የሚነበብ መሆን አለበት። ሁለተኛ ደግሞ ጽሁፎቹን አለማንዛዛት። ለአንድ ነገር ስትናገሩ ሙሉ ደብዳቤ picture ኡ ላይ መጻፍ የለባችሁ ማለት ነው። አጠርና ምጥን አድርጋችሁ ደስ በሚል ሁኔታ ቪዲዮአችሁን የሚገልጽ ጽሁፍ ከጻፋችሁ ይበቃል። ሶስተኛ ደግሞ thumbnail ኣችሁ ላይ የጻፋችሁት ጽሁፍና የቪዲዮአችሁን ሀሳብ አንድ አይነት መሆን አለበት። ሰዎች click እንዲያደርጉት ብቻ ስለ ፖለቲካ፣ ስለሌላ ነገር ጽፋችሁ ከዛ በኋላ የቪዲዮአችሁን ሀሳብ ከዛ ጋር የማይገናኝ ከሆነ ማንም ቪዲዮአችሁን አይመለከትም ወይም ደግሞ እስከ መጨረሻው አይላችሁ ማለት ነው። ስለዚህ እነዚህን tip ኦች ካየን በቀጥታ thumbnail ኡን design ወደ ማድረግ እንገባለን ማለት ነው። በቪዲዮ መጨረሻ ደግሞ ምናልባት የትም ቦታ የማታገኟቸው tip ኦችን እሰጣችኋለሁ። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቀጥታ ወደ ቪዲዮአችን እናመራለን። እሺ፣ መጀመሪያ በስልካችሁ ወደ CapCut app ትገባላችሁ ማለት ነው። CapCut app እንግዲህ Play Store ላይ ይገኛል። Download ማድረግ ትችላላችሁ ከሌላችሁ። ለጀማሪዎች ብዬ ይሄንን ቪዲዮ ያዘጋጀሁት ብዙ ጊዜ CapCut ትጠቀማላችሁ ብዬ ስለማስብና እንዲሁም ደግሞ በ CapCut app ብዙ ጊዜ edit የሚደረግበት app ስለሆነና እንዲሁም ደግሞ thumbnail ብዙ ጊዜ እዚህ app ላይ አይሰራምና ለእናንተ ይቀላችኋል ብዬ ስላሰብኩ ነው። ስለዚህ thumbnail designing በ CapCut app ከተለማመዳችሁ በሌሎች application ም ይቀላችኋል ማለት ነው። ሁሉንም application ኖች በ step by step አንድ በአንድ እንዴት thumbnail design እንደሚደረግ አሳያችኋለሁ። ስለዚህ መጀመሪያ የምታደርጉት ይኸው እዚህ ጋር new project የሚለውን click አድርጋችሁ ትገባላችሁ። ልክ እንደ video editing ማለት ነው። Video editing 1 ሰዓት ከ2 ደቂቃ የሚሆን ቪዲዮ ሰርቻለሁ፣ ገብታችሁ እዩት። ያዘጋጃችሁትን ፎቶ ነው የምታስገቡት እዚህ ጋር። ስለዚህ እኔ blurred አድርጌዋለሁ እንግዲህ ለ privacy። ያዘጋጃችሁትን ፎቶ እዚህ ጋር add ታደርጋላችሁ ማለት ነው። እሱን click አድርጌ add የሚለውን እዚህ ከስር ያለችዋን እሱን click በማድረግ አስገባለሁ። እንግዲህ ለ background ያዘጋጀሁት picture ነው ማለት ነው። እናንተ የተለያየ የ background አይነት ማዘጋጀት ትችላላችሁ። መጀመሪያ ላይ ፋይላችሁ ማስቀመጥ ይኖርባችኋል። ስለዚህ እኔ background ን አስገብቻለሁ። የ thumbnail ኣችን ርዕስ እንግዲህ video editing በስልካችሁ የሚል ይሆናል ማለት ነው። ዛሬ ማሳያችሁ እንግዲህ አሰራሩን ካያችሁ፣ አካሄዱን ካያችሁ በኋላ እናንተ በፈለጋችሁት ርዕስና በፈለጋችሁት picture design ማድረግ ትችላላችሁ። በጣም ቀላል ነው። ስለዚህ በአግባቡ ተከታተሉኝ። So background ኡ አዘጋጅቻለሁ። ከዛ በኋላ ደግሞ ከላይ የሚጨምረውን icon ኖች፣ ጽሁፎች እንዲሁም ሌሎችን እናስገባለን ማለት ነው። አሁን መጀመሪያ ከላይ overlay ላስገባ። Overlay ለማለት እዚህ ጋር ከስር overlay የምትላለች፣ እሷን click በማድረግ በቀጥታ ወደ profile ወይም ደግሞ ወደ ፋይል እሄዳለሁ ማለት ነው። ከዛ በኋላ አንዱን አስገባለሁ። እናንተ ያዘጋጃችሁትን ታስገባላችሁ። ይኸው እኔን እሱን click አድርጌ አስገብቻለሁ ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለባችሁ ነገር CapCut ላይ እንግዲህ ሁሉም app ኦች ላይ አለ። በነገራችን ላይ ግን CapCut ላይ አሁን ይህንን thumbnail design ለማድረግ ratio ን በጣም ጥንቃቄ ማድረግ አለባችሁ። ለ YouTube ስለሆነ thumbnail ኡ 16 በ9 ratio ን በጣም በጣም ጥንቃቄ ማድረግ አለባችሁ። Ratio መጀመሪያ ላይ እዚህ ጋር ልክ project add ካደረጋችሁ በኋላ እንደምታዩት እዚህ ጋር aspect ratio አለች። እሷ ግን 9 በ16 በ9 መሆን አለበት። ይችኛው የ YouTube icon ያላት ማለት ነው። እሱን ጥንቃቄ ማድረግ አለባችሁ። ለምሳሌ square አድርጋችሁ ወይም ደግሞ በ TikTok ratio ይሄንን edit ካደረጋችሁ በኋላ በቀጥታ ዲዛይን አድርጋችሁ post ስታደርጉት fit አያደርግላችሁም ወይም ደግሞ YouTube አይቀበላችሁም። ስለዚህ ratio ላይ በጣም ጥንቃቄ አድርጉ። ስለዚህ አሁን overlay ይኸው አስገብቻለሁ። ይህንን overlay እንግዲህ adjust ማድረግ እችላለሁ። Brightness ኡን የመሳሰሉት ነገሮችን ማስተካከል እንችላለን ማለት ነው። ለምሳሌ እሱን click ካደረጋችሁ በኋላ እነዚህ የሚመጡላችሁ icon ኖች ወይም ደግሞ እነዚህ tag ኦች እያንዳንዱ overlay ውን adjust ለማድረግ ስለሆነ ማለት ነው። ስለዚህ እኔ brightness ኡን አንዳንድ ነገሮችን እናስተካክላለን ማለት ነው። መጀመሪያ ላይ background ያስገባችሁትን background ብቻ የምትፈልጉ ከሆነ ወይም ደግሞ የዚህ አሁን ያስገባሁትን picture background ኡን ማትፈልጉት ከሆነ እዚህ ጋር ሪሙቭ ቢጂ የምትላለች ወይም ደግሞ ሪሙቭ ባክግራውንድ የምትላለች፣ እሷን click በማድረግ background ኡን ሙሉ ለሙሉ ማጥፋት ትችላላችሁ። እዚህ ጋር እንዳለው ተመልከቱት። እንግዲህ እሱን click ሳደርገው በቀጥታ አውቶ ሪሙቫል የሚለውን ስነካው ይሄንን ባክግራውንድ ሪሙቭ ያደርግልኛል ማለት ነው።
ነገር ግን እኔ እሱ እንዲጠፋ ካልፈለኩ ደግሞ እዛው opacity ውን ማስተካከል ከፈለኩ እዚህ ጋር restore የምትለዋን click በማድረግ እንግዲህ ወደ ነበረበት እመልሰዋለሁ ማለት ነው። እሱን ከመለስኩ በኋላ በቀጥታ እዚህ ጋር opacity የምትላለች፣ ይሄው ይሄንን click ካደረጋችሁ በኋላ በቀጥታ ወደ ጎን scroll ስታደርጉት opacity የምትል አለች ማለት ነው። እሱን መቀነስ መጨመር ይቻላል። እዚህ ጋር ለምሳሌ full ነው opacity ውን፣ ይኸው እዚህ ጋር እንደዚህ ሲቀንሰው ከጀርባ ያለው picture ወይም ደግሞ background ይታያል ማለት ነው። ስለዚህ በዚህ መሰረት ከፈልጋችሁ opacity ውን በመቀነስ የጀርባውን picture እንዲታይ ማድረግ ትችላላችሁ። ካልሆነም ደግሞ opacity ውን full አድርጋችሁ እንዲሁ እንዳለ እዛው background ኡን ማጥፋት ትችላላችሁ ማለት ነው። ሪሙቭ ቢጂ ስንለው በቀጥታ ሙሉ background ኡን ይጠፋልናል ማለት ነው። ስለዚህ እዚህ ጋር አሁን ምንጽፋቸው ነገሮች ናቸው የሚያስፈልጉት። እዚህ ጋር እኔ video editing በስልክ የሚል ነው፣ እሱን እናስገባለን። ነገር ግን እዚህ ጋር እንደፈልጋችሁ እንደ ጽሁፋችሁና እንደ picture ኣችሁ እናንተ ማስተካከል ትችላላችሁ ማለት ነው። ለምሳሌ ይህንን picture በተለያየ ቅርጽ እንዲገባ ከፈለኩ አሁን እዚህ ጋር ማስክ የምትለዋን click በማድረግ እያንዳንዱን adjust ማድረግ እንችላለን። ለምሳሌ ይህንን አሁን ክብ ማድረግ ከፈለጋችሁ እዚህ ጋር የ circle ምልክት አለች፣ እንዲሁም ደግሞ rectangle እንዲሆን እያንዳንዱን fix ማድረግ ትችላላችሁ። So እናንተ በደንብ በደንብ ሳትሰንፉ ይህንን ቪዲዮ ካያችሁ በኋላ እናንተ ደግሞ ጨመር አድርጋችሁ በመለማመድ የፈለጋችሁትን አይነት thumbnail design ማድረግ ትችላላችሁ። በ CapCut በጣም ቀላል ነው። ምክንያቱም ለእኔም ጀማሪ እያለሁ እንደዛ ነበር ማድረገው። አሁን በቀጣይ ደግሞ በተለያዩ application ኖች እንዴት ዲዛይን እንደምናደርግ ደግሞ አሳያችኋለሁ። ስለዚህ በዚህ መሰረት ዲዛይን ታደርጋላችሁ። እናንተ ግን ጨምሩበት፣ የበለጠ potential ኣችሁ አውጥታችሁ apply በማድረግ የተሻለ ነገር መገንባት ትችላላችሁ። ግን ለጀማሪዎች አካሄዱን ካሳያችሁ ይበቃል ብዬ ነው። So እዚህ ጋር ማስክ ማድረግ ትችላላችሁ ማለት ነው። እኔ ስለማልፈልገው እሱን leave እለዋለሁ። ስለዚህ በዚህ መሰረት እንደዚህ picture ኣችሁን ካስገባችሁ በኋላ የተለያየ ሌላም overlay ማስገባት ትችላላችሁ ለዩቲዩብ እንዲሁም ደግሞ በስልካችሁ የመሳሰሉት። ለምሳሌ አሁን እኔ በስልካችሁ ስለሆነ የስልክ picture ማስገባት ይኖርብኛል ማለት ነው። እሱን አስገባለሁ እዚህ ጋር። ከዛ በኋላ ደግሞ brightness ኡን እንዲሁም background ኡን adjust እናደርገዋለን ማለት ነው። መጀመሪያ background ማጥፋት ከፈለጋችሁ እዚህ ጋር ሪሙቭ ቢጂ የምትለዋን click በማድረግ background ማጥፋት ትችላላችሁ። ከዛ በኋላ ደግሞ ቦታውን እናስተካክለዋለን ማለት ነው። ይኸው ቦታ ወይ ከስር እንዲሁም ደግሞ amount ኡን እንዲቀንስ ከፈለግን እንደዚህ አድርገን እናስቀምጠዋለን። ከዛ በኋላ የሚቀሩትን ሌሎች በስልካችሁ full course ም የሚሆን ሌሎችን የሚጠቁም icon ማስገባት ትችላላችሁ። እዚህ ጋር አሁን ስለ ዩቲዩብ ስለሆነ ዩቲዩብ ምልክት አለች፣ እንዲሁም thumbnail designer ኡ አለ፣ እንዲሁም ስልክ አለ። ከዛ በኋላ አሁን picture ይበቃናል፣ ጽሁፍ እናስገባለን ማለት ነው። ጽሁፍ ለማስገባት እዚህ ጋር እንደምታዩት text የምትል tag አለች። እሷን click በማድረግ ጽሁፉን እናስገባለን። ከዛ በኋላ እንግዲህ font ኡን እናስተካክለዋለን። በተለያየ ዲዛይኖች adjust በማድረግ እንዲፋፋ እናደርገዋለን ማለት ነው። ስለዚህ እናንተ መከታተል ነው። ቪዲዮውን እስከ መጨረሻ ማየት ይኖርባችኋል። So እዚህ ጋር text እናስገባለን ማለት ነው። እንግዲህ እኛ የምንፈልገው video editing ስለሆነ video editing ብለን እንጽፋለን ማለት ነው። Video editing ብለን እንጽፋለን። Capital letter እናድርገው። ከዛ ጽሁፉን ካስተካከልን በኋላ እንግዲህ በደንብ እናስተካክለዋለን። እዚህ ጋር የምታዩቸው ከስር font፣ style፣ effect፣ animation፣ bubble የምትል አለች። So እነዚህ እያንዳንዱን ማየት እንችላለን። እዚህ ጋር font ኡን ስንመለከት bold ማድረግ ይኖርብናል። ከነዚህ font ኦች እንግዲህ ትጠቀማላችሁ። CapCut በነገራችን ላይ ብዙ የሆኑ አማራጮች ነው ያሉት። ስለዚህ ከነዚህ አማራጮች ውስጥ እንግዲህ bold የሆነውን እናስገባለን። በጣም ብዙ ኦፕሽኖች ነው ያሉት። እናንተ መርጣችሁ የተመቻችሁን ታስገባላችሁ። እኔ bold እንዲሆን ስለሆነ የፈለግኩት አንዱን አስገባለሁ። ስለዚህ እሱን ደግሞ effect ኡን በማስገባት በደንብ በደንብ adjust እናደርገዋለን። ስለዚህ style የምትለዋን click አደርጋታለሁ። Style የምትለዋን click ስታደርጉ እነዚህ ምርጫዎች ነው የሚመጡላችሁ። በጣም ብዙ ምርጫዎች ናቸው እንደምታያቸው እዚሁ background ያላቸው አሉ። አሁን ለምሳሌ ይህን ስታደርጉት በቀጥታ ሰማያዊ፣ ቢጫ background ያለው እንዲሁም ልክ እንደምታያቸው ያስተካክልላቸዋል ማለት ነው። ነገር ግን እኛ effect ላይ adjust እናደርገዋለን። ስለዚህ እዚሁ background ኡ ይቅርና ከጀርባ ሰው ስላለ ወይም ሌላ icon ስላለ ዝም ብለን ጽሁፍ እናደርገዋለን። ነገር ግን effect ኡና color ኡን እናስተካክለዋለን ማለት ነው። ነገር ግን አሁን ወደ effect ሄደን adjust እናደርገዋለን። ልክ effect ላይ እዚህ ጋር basic trending የሚለው አሉ። ስለዚህ እኛ የ trending ኡን እንጠቀምና አንዱን እናስገባለን። ለምሳሌ ከዚህ ውስጥ እስቲ ይሄን ላስገባና፣ አዎ ይሄ በጣም አሪፍ ነው። በዚህ መሰረት adjust ታደርጉታላችሁ ማለት ነው። ይሄንን video editing የሚለውን ሳብ ታደርጉታላችሁ ወደፊት። ከዛ bold እንዲሆን ካረጋችሁ በኋላ እዚህ ጋር የምትፈልጉት ቦታ ላይ ታስቀምጡታላችሁ። ስለዚህ በአጠቃላይ ይኸው ቪዲዮአችን የሚገልጽልን icon ኦች አስገብተናል። እዚህ ጋር በስልካችሁ ይላል፣ ስልክ አስገብተናል። Video editing ይላል። በተጨማሪ ደግሞ በአማርኛ ደግሞ በስልካችሁ የሚል ከላይ እንጽፋለን ማለት ነው። ብዙ ማንዛዛት አያስፈልግም። እናንተ በጣም ጥንቃቄ ማድረግ ያለባችሁ ነገር እንደ ደብዳቤ መጻፍ የለባችሁም። በቃ ሁለት ነገር በስልክ video editing አሁን በቂ ነው። እንደውም ይሄም ይበዛል እና እንደዚህ ኮተት አታብዙ። ጽሁፍ በጣም ብዙ ማብዛት አያስፈልግም ማለት ነው። So እዚህ ጋር እሱን በስልካችሁ የሚል icon እናስገባለን በአማርኛ ማለት ነው። Background የሚለው ነው የምታገኙት እዚህ ጋር style ላይ ነው። ስለዚህ እዚህ ጋር style ላይ እንደምታዩት ከስር text፣ stroke፣ glow እንዲሁም ደግሞ shadow፣ background የምትላለች። ስለዚህ background የሚለውን click አድርገን እዚህ ጋር ሁለት ኦፕሽኖች አሉ፣ እነሱን እንመርጣለን ማለት ነው። ይህን click ካደረጋችሁ በኋላ እንግዲህ color ኦችን ያስመርጣችኋል። Color ኦቹን መምረጥ ነው። እዚህ ጋር ቢጫ አለ፣ በቀይ እንዲሁም በተለያየ match የሚያደርግ ከእናንተ background ጋርና ከ icon ኦቹ ጋር ወይም ደግሞ ካስገባችኋቸው overlay ዎች ጋር የሚመሳሰልን background ታስገባላችሁ ማለት ነው። ስለዚህ ከነዚህ ውስጥ ትመርጣላችሁ። እዚህ ጋር ይመስለኛል ይሄ ቢሆን አሪፍ ነው። ስለዚህ ይሄን አስገባዋለሁ። ስለዚህ በስልኩ ቪዲዮ edit ለማድረግ የሚፈልግ ወይም ደግሞ መማር የሚፈልግ ሰው YouTube ላይ ይሄንን thumbnail click አድርጎ በመግባት በቀጥታ ቪዲዮአችሁን ያያል ማለት ነው። So ይሄን ይመስላል በስልካችሁ video editing የሚል thumbnail ይሄን ዲዛይን አድርጌያለሁ። አሁን ዋናው ስራ ከዚህ በኋላ ነው እንግዲህ CapCut ላይ ማለት ነው። አሁን እዚህ ጋር በስልክ ሁሉንም ነገር ጨርሰናል። ምንድነው የምታደርጉት? Screenshot ነው የምታደርጉት። እሱን ደግሞ እንዴት እንደምቆርጠው ላሳያችሁና የዛሬ ቪዲዮአችን እናበቃለን ማለት ነው። ስለዚህ ወደ ፋይላችን እንሄዳለን። ፋይላችን ውስጥ ስንገባ እዚህ ጋር ቅድም screenshot ያደረኩት ይኸው እዚህ ይሄን ይመስላል። ስለዚህ እሱን ደግሞ እንዴት እንቆርጠዋለን የሚለውን ላሳያችሁ። እዚህ ጋር edit የምትል ምልክት አለ። እንግዲህ በስልኮቻችሁ መቼም ፎቶ edit ማድረጊያ tag አለች ሁሌም ማለት ነው። እሷን click ስታደርጓት በቀጥታ crop ወደ ማድረጊያ ቦታ ይመራችኋል ማለት ነው። ስለዚህ እኛ ከስር ያሉትን አንፈልጋቸውም። እዚህ ጋር ቅድም 16 በ9 ዲዛይን ያደረግነውን እሱን ብቻ ቆርጠን እናወጣዋለን ማለት ነው። እሱን በደንብ በደንብ እንዳትሳሳቱ መስመሩን። ከዛ በኋላ 16 በ9 ratio ውን እሷን crop አድርገን እንቆርጣታለን። ከዛ በኋላ ያው ከላይ save የምትላለች እሷን click በማድረግ save አረጋታለሁ ማለት ነው። So እሷን save ሳረጋት በቀጥታ የ thumbnail ratio እንዲሁም ደግሞ ከ YouTube ቪዲዮ ጋር fit የሚያደርግ thumbnail design አድርገናል ማለት ነው። ይኸው በአጠቃላይ ፕሮጀክታችን ይህን ይመስላል። ይህን thumbnail design ለጀማሪዎች ነው። ስለዚህ በዚህ መልኩ በ CapCut app thumbnail design ማድረግ ትችላላችሁ። ስለዚህ የዛሬ ቪዲዮአችን ይህን ይመስላል። እንግዲህ በ CapCut app ቀለል ያለ thumbnail design አድርገናል። በተለይ ለጀማሪዎች መንገድ ጠራጊ የሚሆን thumbnail designing ነው። በቀጣይ ደግሞ በሌሎች app በጣም ምርጥ የሆኑ advanced የሆኑ thumbnail ኦችን እንዴት ዲዛይን እንደምናደርግ አሳያችኋለሁ። እናንተም comment ላይ ጠቁሙኝ። በመጨረሻ ምርጥ tip እሰጣችኋለሁ ብዬ ነበረ። ስለዚህ እነዚህ tip ኦች፣ እነዚህ የ thumbnail design ለማድረግ የሚያገለግሉ material ኦች በቴሌግራም ቻናላችን ላይ ታገኛላችሁ። ስለዚህ የቴሌግራማችን link እንግዲህ description ላይ አስቀምጥላችኋለሁ፣ እንዲሁም comment section ላይም ይገኛል። ስለዚህ join በማድረግ ያንን material ማግኘት ትችላላችሁ። ሁሉንም material እዛ አስቀምጥላችኋለሁ። እንዲሁም ደግሞ ለ video editing የሚያገለግሉ material ኦች እንዲሁም ደግሞ background ሙዚቆችንም እዛ ላይ እለቅላችኋለሁ ማለት ነው። በሌላ አስተማሪና ጠቃሚ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።